ጤና ይስጥልኝ የአዲስ ፋክት ፕሮግራም ተከታታዮቻችን፣ ዛሬ እንግዲህ በቦሌና በአዲስ አበባ ጎዳናዎች ላይ ተገኝተን የአዲስ ዓመትን ዋዜማ በደንብ እናያለን። ዛሬ ጳጉሜን 6 ነው። በዓሉ በጣም አምሮበታል፣ ደምቋል። የተሻለ ነገር፣ የተሻለ አዲስ ዓመት፣ የተሻለ ለውጥ፣ የተሻለ ሰላምን ለማግኘት ሁሉም ጉድ ጉድ እያለ ነው። እንግዲህ አዲስ ዓመት ምን ይመስላል፣ ገበያው ምን ይመስላል፣ ዶሮ ቄጤማው ምን ይመስላል የሚለው ነገር እናያለን። በተለይ ደግሞ በበዓሉ ወቅት ያልተለመዱ ነገሮችን እያየን ነው። አዲስ አደይ አበባ እየተሸጠ ነው። ችቦዎች አሉ፣ ዶሮ አለ፣ በግ አለ። ገበያ ምን ይመስላል፣ አዲስ ዓመት ምን ይመስላል የሚለውን ከአዲስ ፋክትስ ጋር አብረን ቆይታ እናደርጋለን። እናንተ ተከተሉን፣ በዓሉን በደንብ እንቃኛለን። መልካም አዲስ ዓመት፣ መልካም ዋዜማ። ስም ማን ነው? እንኳን አደረሰ።
ስሜ ሹመቴ ደስ እባላለሁ። እንኳን አብሮ አደረሰን።
እንግዲህ እዚህ ቦሌ መድኃኒዓለም ነው ያገኘሁት። አደይ አበባ ቄጤማ እየሸጥክና በዓሉ ምን ይመስላል?
በዓሉ በጣም ደስ የሚል በዓል ነው። በቃ በዓል በዓል መስሏል። ቄጤማው፣ አርቲው፣ አበባው እንደምታዩ ችቦ አዎ በቃ በጣም ድባቡ ደስ የሚል ድባብ ነው።
እየሄደ ነው። እንግዲህ 2012 ልንቀበል አንድ ቀን እንኳን አይቀረን፣ በጣም ጥቂት ሰዓታቶች ናቸው የሚቀሩን እና አዲስ ዓመትን እንዴት ትቀበለዋለህ? ከዚህ በኋላ 2012 ለአንተ ምን አይነት አዲስ ዓመት ይሆናል?
አዲስ ዓመቱ በቃ በእንትን በቃ እንደ አዲስ ደስ የሚል ህይወት እንደ አዲስ በቃ።
አደይ አበባ እየተሸጠ ነውና ከዚህ በፊት ይሸጥ ነበር አደይ አበባ?
አዎ እንደዚህ በዓል በዓል ምናምን ሲመጣ እንሸጣለን።
ስንት ነው የአዲስ አደይ አበባ እቺ? አሁን
እቺ 13 ብር ከ50።
13 ብር ከ50። ሰው ግን እየገዛ ነው ያለው?
አዎ ሰው ይገዛል። በሚገርም ሁኔታ ነው የሚገዛው።
በእውነት?
እውነት።
እና ሌላ ምን አዲስ ነገር አለ? አንተ አዲስ ዓመትና አስመልክቶ ይዘህ የመጣኸው ነገር?
ችቦ፣ አደይ አበባ፣ ቄጤማ።
ችቦ ስንት ነው የምትሸጠው?
ችቦ 25 ብር።
25 ብር አንዷ?
አንዷ 25 ብር።
ቄጤማስ የስንት የስንት ብር አለ?
ቄጤማ ከ5 ብር ጀምሮ እስከ 10 ብር ከ15 ብር አለ።
ስለዚህ ሰው በደንብ እየተገበያየ አዲስ ዓመትን አዲስ ዓመት እያደረገው ነው ያለው።
አዎ ሰው በጣም ይገበያያል።
በጣም አመሰግናለሁ። መልካም አዲስ ዓመት።
ምንም አይደል፣ ለሁላችንም።
ሰላም እንደምን አለ? ስምህን ንገረኝ።
ወንድም ነው የሚባለው።
እሺ ወንድሙ፣ በዓል እንዴት ነው?
በዓሉ አሪፍ ነው።
ነገ ነው አዲስ ዓመት የምንቀበለው። ሰው እንዴት እየተገበያየ ነው? አዲስ ዓመት ዶሮ ገበያ
በጣም አሪፍ ነው።
አሪፍ ነው። ሰው እየሸጠ ነው።
አዎ።
ስንት ነው የዶሮ?
ይሄ 4.50።
4.50፣ 3.50 እንሸጠዋለን። አዎ።
የመጨረሻ 3.50።
3.50 መጨረሻው። ገበያው ያው ደህና ነው። ትናንትና 4.50 ስንሸጠው ነበር። አሁን ግን ያው አዎ የመጨረሻ ቀን ስለሆነ ያው 3.50 እየሸጥን ነው።
ቀኑ እየቀረበ ሲመጣ ይረክሳል። እና ሌላም አንድ የሰማሁት ዜና ነበር፣ ዶሮ እየበለቱ ይሸጣሉ የሚል። አትሸጡም እናንተ እየበለታችሁ?
ምን እያረድን እኛ አንችልም። ያው እያረድን የሚሸጡ ግን አሉ። አሸላ አካባቢ ምናምን ይገኛሉ።
እና ገበያው እንዴት ነው አልክ? በዓሉ?
ገበያው ያው ቀዝቃዛ ነው። ምንም ያው
ከዚህ ያነሰ ዶሮ የለም?
አለ አለ።
አለ እንጂ።
ስንት ስንት ናቸው አሁን እዚህ ውስጥ ያሉት?
እነዚህ አሁን 4.50 4.50 ትላልቅ ዶሮ ናቸው።
ትልልቁ ነው 4.50።
አዎ አስተማማኝ ዶሮ ነው። ስጋው አስተማማኝ ነው። በቃ መልካቸውም አሪፍ ናቸው።
ውብ ናቸው በጣም።
በቃ።
እንዴት ነው ታዲያ የቦሌ ሰው በደንብ ይገዛል?
የቦሌ ሰው ያው ሲመጣ ደህና ነው። ዘጭ አድርገህ ይገዛሻል። ያው
ለዛ ነው እዚህ አካባቢ ያገኘሁት።
አዎ ለዛ ነው የቦሌ ሰው በጣም እኔ ነው።
ዝቅተኛው የዶሮ ዋጋ ስንት ነው?
ዝቅተኛው ያው 300 ብር።
300 ብር።
አዎ።
በጣም አሪፍ አሪፍ ዶሮዎች ናቸው ያሉት። መልካም አዲስ ዓመት
ለሁላችን ለሁላችን ለሁላችን።
አሁን ደግሞ በዚህ ገበያ ውስጥ እንግዲህ ለየት ያለ ስራ አግኝተናል። ብዙ ጊዜ የፈረንጅ ቢላዎችን እየተጠቀምን የኛን ማንነቶች የኛን ባህሎች ረስተን ነበር። ዛሬ ግን በጣም ደስ በሚል ሁኔታ ቢላዋ ሞራጅ የአበሻ ቢላዎችን የሚሞርድ ሰው አግኝቻለሁ። እስኪ ከሱ ጋር ቆይታ አደርጋለሁኝ። መልካም ሰላም፣ ስምህን ማን ልበል?
እኔ ኑርቢና።
እሺ ኑርቢን፣ እንግዲህ በዓል ልንቀበል አዲስ ዓመት ልንቀበል አንድ ቀን እና ትንሽ ሰዓታቶች ይቀሩናል። በዓሉ እንዴት ነው?
አሪፍ ነው።
አሪፍ ነው። ተጠቃሚው እንዴት ነው?
አሪፍ ነው።
እንግዲህ አሁን የራስ ቢላዎች ናቸው ወይስ ሰዎች ከየቤታቸው ይዘው የመጡት ቢላዎች ናቸው?
የሰው ሰው ሊያሰራ ከቤቱ አምጥቶ ነው።
ከቤት እየመጣ ብዙ ደንበኛ አለ ማለት ነው።
አዎ።
ይህንን ገበያ የሚያውቀው ሰው አለ?
አዎ ደንበኛ ብዙ አለኝ።
እንግዲህ እንደዚህ አይነት ስራዎች በዓል ሲመጡ ለፍየል ለበግ ማረጃዎች ናቸው ብዙ ሰዎች ከቤታቸው የቆዩ ነገሮች የሚያስሞርዱት እና ሌላ ጊዜስ እንዴት ነው ገበያው?
ሌላ ጊዜ ያው ሌላ ስራ ነው የምሰራው።
ሌላ ስራ?
አዎ።
Okay፣ እንደዚህ ለማስፋፋት አላሰብክም የራስን ስራ?
እ ሌላ ስራ አለኝ፣ ግን የበዓል በዓል ይሄ ቢላው ስራ አለ።
ስለዚህ በደንብ ሰው ተጠቃሚነት አለው።
አዎ።
ዋዜማው እንዴት ነው የአዲስ ዓመት?
አሪፍ ነው።
አሪፍ ነው።
አዎ።
መልካም አዲስ ዓመት፣ መልካም ገበያ ብያለሁ።
እሺ፣ እንኳን ለሁላችንም።
ሰላም፣ ስምህ ማን ልበል?
እኔ ስሜ አርቲስት ተስፋዬ አብርሃም ይባላል።
እሺ ተስፋዬ፣ እንግዲህ ያገኘው በግተራ ላይ ነውና በገበያ ውስጥ እንዴት ነው ያለው የገበያ ሁኔታ?
በጣም በጣም የሚያሳዝን ነው። በጣም የገበያው ነገር ላይ ሚዲያ ላይ የሚወራው ነገርና እዚህ ላይ የሚወራው ነገር አንድ አይደለም። ስለዚህ በጣም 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 ከፍ ያለ ዋጋ ነው። ስለዚህ መንግስት ደግሞ ቢያየው ጥሩ ነው። ገብቶሻል። ህዝቡ ሊገዛ እየመጣ ትቶ ነው የሚሄደው። ስለዚህ አዎ በጣም የሚያሳዝን ነገር።
ለሚዲያ የሚጠሩትና ለግለሰብ የሚጠሩት ዋጋ
አንድ አይደለም። ለምሳሌ ትናንትና ሚዲያ ላይ ሲባል የነበረው ምንድን ነው 2200 ድረስ ነበረ የመጨረሻው ዋጋ። አሁን ግን እዚህ 6500፣ 7000።
አንድ በግ።
አንድ በግ አዎ። ስለዚህ ይሄ ደግሞ fair አይደለም። ገብቶሻል። በአንድ ሀገር ውስጥ እንዲህ አይነት ነገር ላይ ሁለት መሆን የለበትም። አዎ። ስለዚህ መንግስት ደግሞ በተቻለው ነገር ላይ እንዲህ አይነት ነገሩ ቢመለከት ጥሩ ነው።
አዎ እንግዲህ ሰው ስራዬ ብሎ የበዓል ሁኔታን ጠብቆ ምናምን ነው እና እስኪ አንተ የምትለው ነገር ካለ ከዚህ በኋላ ሊስተካከል የሚችለው ነገር አለ?
ምንም የሚስተካከል አይደለም። በእኛ ሀገር ላይ ለመሰለሽ ይጨምራል እንጂ ዝቅ የሚል ነገር የለም። ስለዚህ ሁሉ ነገር እየተወደደ ነው። ስለዚህ ምንድነው ገብቶሻል፣ ነጋዴው ላይ ምንም ትኩረት አልተሰጠውም። መንግስት እጁን አላስገባም ወደ ነጋዴው ላይ። ነጋዴው በፈለገው ዋጋ ነው እየሸጠ ያለው። ስለዚህ ህብረተሰቡ ተጠቃሚ ነው እየተጎዳ ያለው።
ያ ነው በደንብ።
ስለዚህ ደግሞ መንግስት ደግሞ ይሄን ነገር ላይ ገብቶሻል ልባት ማየት አለበት። ለምን ህዝቡ ይሄ የሀገር ጉዳይ ነው፣ የበዓል ነው አይደል? ሁሉም የሚመለከተው ስለሆነ አዎ። አሁን አንዳንዱ ሰው አሁን 2500 ብር ይዞ ምናምን መግዛት የማይችልበት ሰዓት ነው ገብቶሻል። ስለዚህ መንግስት ቢመለከትና ገብቶ ልክ እንደ እንትኑ ቢያደርግ አሪፍ ነገር ነው
እሺ በጣም አመሰግናለሁ። መልካም አዲስ ዓመት።
ለሁላችን። Okay፣ ለሁላችን።
እሺ ሰላም፣ እንግዲህ በግተራ በጎች ይዛ ከአንተም የራስን ገበያ ይዘን የቀረብከውና ያለህን ነገር ንገረኝ።
ማለትም እኔ አሁን አንዳንድ ሰዎች 6,000 ብር ምናምን ነገር ድረስ ነው ዋጋ ተወደዋል ይላሉ።
አዎ ህዝቡ ቅሬታ እያቀረበ ነው
ህዝቡን ቅሬታ እያቀረበ ነው። ግን ይሄን ያህል የተወደደ የለም። እስከ 2800 ብር በግ ማለት ነው።
አለ በግ።
ፍየል ከሆነ እስከ 4000 ብር፣ 6,000
የበግና የፍየል ልዩነቱ ምንድን ነው? ዋጋው ይወደዳል ከዛ ስትገዛ።
ማለት አዎ። ፍየል ማለት እንትን ስለሆነ ተወዳጅም ስለሆነ እንደገና ደግሞ ውድ ነው ከቦታውም ሲመጣ ማለት ነው። እና ያን ወጪ ተቀምጦ ነው እንጂ 4000 ብር 6000 ብር አሁን ሰውየው አስተያየት ሲሰጥ እንደሰማሁት ከሆነ ትክክል አይደለም እሱ እንዳለው ማለት ነው።
ስለዚህ ያለው የበግ ዋጋ ይሄ ነው።
ይሄ ነው
ትክክለኛው ማለት አሁን ትልቅ በጎች አሉ በ size አላቸው እንደ እንትና በጣም ከፍተኛ ዋጋ የበግ ስንት ነው?
ተወደደ ቢባል እስከ 4000 ተወደደ ቢባል ማለት ነው።
እስከ 4000 ብር ትሸጣላችሁ
እሱም ከፍተኛ ትልቅ ትልቅ በግ ሲሆን ማለት ነው።
ትልቅ በግ ሲሆን። እና አሁን መልክ አዲስ ዓመት ነው አሁን ያለው ጳጉሜ 6 ላይ ነውና ሰው እንዴት ነው ገበያው ላንተ?
ገበያው ለእኔ በጣም ጥሩ ነው እንደኔ ከሆነ ማለት ነው። እኔ አስወድጄም አለሁም አልልም፣ አነስተኛ እሸጣለሁኝ አይደለም። በአቅሙ ነው የምሸጠው።
በአቅሙ እየተሸጠ ነው
አዎ በአቅሙ እንደ አቅሙ ነው። ሰው ደግሞ ሲጀመር የሚገዛው እንደ አቅሙ ነው እንጂ ያለ አቅሙ አይደለም። አንቺ ወደድሽው በ6000 ብር በግ ላመጣልሽ እችላለሁ፣ ይገዛል ሰውየው ማለት ነው። 6000 ብር።
ያለው የበግ ዋጋ ይሄ ከሆነ ግን በጣም አመሰግናለሁኝ። የሰው እንግዲህ ኑ ቦሌ ነው ያገኘነው። ራስን ደግሞ
እኔም መልካም በዓል እላለሁኝ።
እንግዲህ በአሁንም ቦሌ አካባቢ ነን ያለነው። በጣም የሚያማምሩ ሴቶች በሚያማምር አለባበስ በሚያማምር ጡም ዜማ ሱቅ ውስጥ አደይ አበባ እየተጫወቱ አበባዮሽ እየዘመሩ ነው ያገኘኋቸውና በዓል እንዴት ነው?
በዓል በጣም አሪፍ ነው።
በጣም አሪፍ ነው። መልካም አዲስ ዓመት ብያለሁ። እንደዚህ ውብ ሆናችሁ እንድትወጡ ያነሳሳችሁ ነገር ምንድን ነው? ጠፍቷል በጣም።
አዎ ጠፍቷል። አንደኛ እሱን ለማስተዋወቅ ነው። ሁለተኛ ደግሞ እኛ የቤተክርስቲያን ተማሪዎች ነን፣ የሰንበት ተማሪዎች ነን እና ለተክለ ሃይማኖት ቤተክርስቲያን ነው የምናገለግለው፣ አገልግሎትም ጭምር ነው።
ይሄ አገልግሎትም ጭምር ነው እና ሰው እንዴት ነው ያለው አቀባበል?
ሰው ያው ሲያይ ብዙ ጊዜ ስለጠፋ አሪፍ አቀባበል አለው።
እኛም ደንግጠን ሩጠን ነው የተከተልናችሁና በዓሉ እንዴት ነው ለእናንተ 2012 በምን ልትቀበሉ ታስባችሁ?
2012 እኛ በሰላም በጤና በብልጽግና እንዲመጣ እንፈልጋለን። ሁለተኛ አብዛኞቹ ሰዎች አሁን አበባዮሽን እየረሱት ነው ያሉት እና አንደኛ ባህላችን ለማስተዋወቅ ነው እኛ አሁን እዚህ እየሰራን ያለ ነው። ሁለተኛ ደግሞ እኛ የቤተ ክርስቲያን ተማሪዎች ስለሆነ ከሳቴ ብርሃን ሰንበት ተማሪዎች ነን። በዚህ አጋጣሚ የሰንበት ትምህርት ቤታችንን እያስታወቅን ነው።
በጣም ደስ ይላል። ቤተክርስቲያን እንደዚህ አይነት አገልግሎት መስጠቷ እንደዚህ አይነት ማስታወሻ መጣሏ በራሱ በጣም ትልቅ ነገር ነው። መልካም አዲስ ዓመት። ሁላችሁ መልካም አዲስ ዓመት የምትሉት ነገር ካላችሁ እድሉ ልስጥ።
ለመላው የኢትዮጵያ ሕዝብ እንኳን ለአዲስ ዓመት በሰላም አደረሳችሁ በከሳቴ ስም ማለት ነው።
Thank you።
ለመላው ኢትዮጵያ ሕዝብ እኔም እንደዛ ነው፣ ተመሳሳይ ነገር ነው የምለው።
እና ለሰንበት ትምህርት ቤታችሁ?
አዎ፣ ለሰንበት ትምህርት ቤቶች አሰልጣኞቻችንም አባሎቻችንም አሉ። እንኳን አደረሳችሁ በዚህ አጋጣሚ።
ለሁላችሁም መልካም አዲስ ዓመት።